በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ የምርጫ ቁሳቁስ እየተሰራጨ ነው። ይህንን በተመለከተ ተጨማሪ መረጃ ልታደርሰን ጽዮን አበበ በቀጥታ ስልክ መስመራችን ላይ ትገኛለች። እንዴት ዋልሽ ጽዮን?
እንዴት ዋላችሁ?
ደህና ነን። አጠቃላይ በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ያለውን የምርጫ ዝግጅት ለተመልካቾቻችን አድርሽልን።
አመሰግናለሁ። ለድምፅ አሰጣጥ ሂደቱ የሚያገለግሉ የድምፅ መስጫ ወረቀትና ሌሎች ቁሳቁሶች በሚፈልገው ቁጥርና አይነት ተሟልተው እየተከፋፈሉ ነው። በተለይም እኔ ቅኝት ባደረግኩበት ኮልፌ ቀራኒዮ ክፍለ ከተማ ከምርጫ ክልል 24 ለ9 ወረዳዎች ለምርጫ የሚያገለግሉ ቁሳቁሶች እየተከፋፈሉ ነው የሚገኙት። የምርጫ ቁሳቁስ የያዙ ሳጥኖች ማለት ነው። የመጀመሪያ የምርጫ መምረጫ ሳጥን፣ የመራጮች መከለያ፣ እንደዚሁም የኮቪድ ፕሮቶኮል ማስጠበቂያ የሚሆኑ ሳኒታይዘር፣ ማስክ እና መሰል እቃዎች እየተከፋፈሉ ነው የሚገኙት። እንግዲህ በአጠቃላይ በክፍለ ከተማው 15 ወረዳዎች አሉ። 228 የምርጫ ጣቢያ አለ። ሁለት ደግሞ የምርጫ ክልል አለ ማለት ነው። ከ260,000 ሰው በላይ ለመራጭነት ተመዝግቧል። እንግዲህ ይህ ሰው መጥቶ እንዲመርጥ ነው እነዚህ እቃዎች እየተከፋፈሉ የሚገኙት። ለችግኝ ተከላ የሚሆን ቦታዎች ደግሞ ተመርጠዋል። በተለይ መራጩ ሕዝብ አሻራውን እንዲያሳርፍ ዝግጅት እየተደረገ ነው ማለት ነው። ከምርጫው ጎን ለጎን የምርጫ ጣቢያ ዝግጅትን በሚመለከት እንግዲህ ቁሳቁሱ ከመቀበልና ከማደራጀት ጀምሮ ለነገ ዝግጁ እየሆኑ ነው። የምርጫ ቁሳቁስ የያዙ ሳጥኖችን እንግዲህ በነገው ዕለት ነው ታዛቢዎች በተገኙበት የሚከፈቱት፣ የድምጽ መስጫ ወረቀትን ስለሚያካቱ የምርጫ ቁሳቁስ የያዙ ሳጥኖች ማለት ነው። ከዛ በተጨማሪ ግን የመራጮች መከለያና የመምረጫ ሳጥን ባዶ ሆኖ እየታየ ቦታው ላይ ዛሬ እየተቀመጠ ነው ማለት ነው። በየምርጫው ጣቢያ ነው ይህ እየተከወነ የሚገኘው። የምርጫ ቁሳቁስ ስርጭቱንም በተመለከተ እንግዲህ በጸጥታ ኃይሎች እገዛ ነው እየተከፋፈለ የሚገኘው። ታዛቢዎችና ሚዲያዎች ባሉበት ነው ይህ እየተከናወነ ያለው ማለት ነው። በተለይ ካርድ ያወጣው መራጭ ሕዝብ ደግሞ የድምፅን ዋጋ አውቆ መምረጥ እንዳለበት በኮልፌ ቀራኒዮ የምርጫ ጣቢያ ወረዳ 9 አግኝቼ ያነጋገርኳቸው ሰዎች ጠቁመውኛል። ነገን የሚወሰንበት በመሆኑ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት በሚካሄደው የመምረጫ ጊዜ እንግዲህ እንዲመርጡ ጠይቀዋል። ድምጽ ሲሰጥም በነጻነትና በተዘጋጀለት ቦታ እንዲመርጥ አስታውሰዋል። ካርድ የወሰዱ ሰዎች በወረዳ 9 ያገኘኋቸው ማለት ነው። በምርጫ ዕለትም እንግዲህ የምርጫ አስፈጻሚዎች፣ ታዛቢዎች፣ የፖለቲካ ፓርቲ ወኪሎች ባሉበት በሰዓቱ ይጀምራል ማለት ነው። ለአዲስ አበባ ከተማ አስተዳደር ምክር ቤት 138 ሰው ይወከላል። ለሕዝብ ተወካዮች ምክር ቤት ደግሞ በአዲስ አበባ ማለት ነው 23 ይወከላል። ስለዚህ መራጮች ሲሄዱ ለሁለቱም የሚመርጡ እንደሚሆን ነው የተነገረው። በአዲስ አበባ እንግዲህ 1848 የምርጫ ጣቢያዎች አሉ። በአጠቃላይ 1.8 ሚሊዮን ሰው የምርጫ ካርድ ወስዷል። ድምጽ የሚሰጠውም እንግዲህ በሚስጥርና ለብቻ ስለሆነ የሚፈልገውን ፓርቲ እንዲመርጥ ጥሪ ቀርቧል ማለት ነው። ለማስታወስ ያህል በተለይ መራጩ ድምጽ በሚሰጥበት ጊዜ ማሟላት ያለባቸው ነገሮች አሉ። ወደ ድምጽ መስጫው ሲሄድ የመራጮች ማስታወቂያ ካርድ ወይም መታወቂያ ካርድ ከያዘ ብቻ ነው መሄድ የሚችለው። በመራጮች መዝገብ ላይ ሰፍሮ ስሙ መገኘት አለበት። ማንነትን የሚገልጽ ሰነድ ደግሞ መያዝ ይጠበቅበታል ማለት ነው። እንግዲህ በኮልፌ ቀራኒዮ ሌሎች መረጃዎችንም የምናደርስ ነው የሚሆነው። የዛሬ ቅኝታችን ግን ይህን ይመስላል።
መልካም ጽዮን፣ ላደረስሽን መረጃ እናመሰግናለን።
አመሰግናለሁ።